እንደዚህ አይነት ምላሽ ስጡ የምለው ነገር ምንድን ነው? ሲጀምር ውጭ ያላችሁ ሰዎች እኛ እንድንመጣ አትፈልጉም፣ መተን እንድንለወጥ አትፈልጉም። ለዛ ነው እኛ መውሰድ ስለማትፈልጉ ነው፣ ምቀኞች ስለሆናችሁ ነው ምናምን በተደጋጋሚ እምለው ነገር ነው። እርግጠኛ ነኝ ብዙዎቻችሁም ይሄንን ነገር ትላላችሁ አይደለ? ያው ብዙዎቻችሁ ዘመዶቻችሁ ሊሆን ይችላል። ማንኛውም ሰው እንደዚህ አይነት ጥያቄዎችን ጠይቃችሁ እንደዚህ አይነት መልሶችን አግኝታችኋል። So ይሄ ነገር ምን ያህል ልክ ነው፣ ምን ያህል ውሸት ነው? እመኗቸው። እኛ ኢትዮጵያ እያለን በተደጋጋሚ የምናስበው ነገርና እዚህ ያለው ነገር ግን ተቃራኒ ነው። ባይሆን እኛ የምናስበው ሳይሆን እነሱ የሚሉን ነገር በጣም ትክክል ነው። እስከዛሬ ድረስ እኔ በጣም ራሴን የወቀስኩበት ነገር ምንድን ነው? በቃ እነዛ ሰዎች ትክክል ናቸው። በዚህ አጋጣሚ ውጭ ሀገር እየኖራችሁ፣ አረብ ሀገር ሊሆን ይችላል፣ አውሮፓ፣ የተለያየ አውሮፓ፣ አሜሪካ፣ ካናዳ፣ any ሀገር ሆናችሁ ብቻ ከሀገር ውጭ ሆናችሁ ለቤተሰቦቻችሁ ገንዘብ እየላካችሁ እህት ወንድሞቻችሁን የምታስተምሩ ሰዎች እኔ ሳላደንቃችሁ ማለፍ አልፈልግም። የምሬ ነው። ከሀገር ውጭ ሆናችሁ ቤተሰቦቻችሁን የምትጦሩ።
ሲጀመር ይሄ የአብዛኛው አዲስ ስደተኛ ወይም አዲስ ስደተኛ ከኢትዮጵያ ወደ አሜሪካ የሚሆን ካናዳ የትም ሀገር ሲገባ የሚሰማው ስሜት ነው። እና በእንደዚህ አጭር ጊዜ ውስጥ የሚሰማንን ስሜት ለኢትዮጵያ ሕዝብ ወይንም ለሌላው ስደቱን ላላየ ሰው መናገር በጣም በኋላ የሚጸጽተን አይነት ነገር ነው የሚሆንብን። ቪዲዮውን መለስ ብለን አሁን ይህንን ልጅ በእርግጠኛነት ከ3 እና ከ4 ዓመት በኋላ ይህንን ቪዲዮ ተመልሶ ቢመለከተው ምን ሆኜ ነው እንደዚህ አይነት አስተያየት የሰጠሁት፣ በጣም ቸኩዬ ነበረ እንደሚል እኔ እርግጠኛ ነኝ። ስለዚህ እኔ በዚህ ቪዲዮ ላይ በጣም የገረመኝ ነገር ምንድን ነው፣ አሁን ካለህበት ስሜት ከዚህ ስሜት በጣም ነፃ ስትወጣ፣ ማለት አሁን አካላት ነው ካናዳ የገባው ወይንም ከኢትዮጵያ የወጣው፣ አእምሮ ገና ኢትዮጵያ ውስጥ ነው ያለው። ስለዚህ የተወሰነ ጊዜ 8 ወር፣ 9 ወር፣ አንድ ዓመት፣ 2 ዓመት ካሳለፍክ በኋላ እስቲ ስለ ካናዳ፣ ስለ አሜሪካ
በጣም ብዙ ነገር ሆኖልኛል እና እሱ ጋር ስለሆንኩኝ ትንሽ ቢያንስ እያጽናናኝ ምን እያልኩኝ ኖርኩኝ እንጂ እኔ እንደውም ልመለስ ሁላ አስቤ ነበር የሆነ ሰዓት።
ማንም አዲስ ስደተኛ ማንም እመለሳለሁ ያላለ የለም። ምናልባት እንደው የተወሰነ ነገር ካልሆነ በስተቀር አብዛኛው ስደተኛ የመጀመሪያ ስሜቱ እኔ እዚህ አልኖርም እመለሳታለሁ ነው የሚለው። ይሄ የመጀመሪያ ስሜት ነው። ከዛ በኋላ ግን አገሩን እያወቀው እየተግባባ ብዙ ነገሮች ማድረግ ሲጀምር፣ መግቢያ መውጫውን ሲያውቀው፣ system ኡ እየገባው ሲመጣ መመለስ የሚለውን ነገር እንደገና ያስብበታል ማለት ነው። ስለዚህ ከዚህ ስሜት ውጣና ራስህን በትክክል እዚህ ሀገር ገብተህ አግኘው። ከዛ በኋላ ሌላ የምትሰራውን ቪዲዮ ማየት እፈልጋለሁ። ይመችክ።
ሰዓት ላይ የምር በስትክክል ናሆሚ በቃ እኔ መሄድ አለብኝ፣ ወደ ሀገሬ መመለስ አለብኝ ብዬ በቃ እንዲህ ማን እንደዚህ አይሆንም፣ በቃ ቻለውና በቃ የመጣበትን ዓላማ አሳክተህ መሄድ ነው ያለብህ። ይሄ ሁላችንም ስንመጣ የተሰማን ስሜት ነው። ስለዚህ አውጣው ብሎ ብዙ ነገር
በተረፈ ስደት ላይ በጣም በአጭር ጊዜ መጠን በጣም አስተያየት ለመስጠት የምንጣደፍ ሰዎች፣ ማለትም social media ላይ መጠን እንዲህ ነው እንዲያ ነው፣ ስደት ጥሩ ነው መጥፎ ነው፣ advantage ኡ disadvantage ኡ ብለን ለመዘርዘር ወይንም ለመተንተን ትንሽ ዓመታትን ብናስቆጥርና ከዛ at least ለምክር ብንሰጥ መልካም ነው። በተረፈ ያየኸውን ነገር መናገርህን ምናምን appreciate አድርገዋለሁ። ዞሮ ዞሮ ግን በዚች 4 ወር ውስጥ ስለ ካናዳ አይደለም ስለ ተወለድንበትም ሀገር መናገር የሚከብድ ይመስለኛል።
ኣብዛ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዛ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ፣ ኣብዚኣ ወርቂ።
አይሳካለትም ሲሉ፣ ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ምን አገባኝ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ እዛም እዚህም ሲያውጁ፣ አነሳኝ፣ አከበረኝ፣ አለመለመኝ። አይ አይ አይ።
ማታ 4 ሰዓት live ላይ እንገናኝ።
የዚህ ልጅ አባት አንተ ነህ?
አሁን ምን አረገ?
አንድ በለው። የመጨረሻ ጊዜ እንኳን ባላባሯል ማስጠንቀቂያ የለም።
ምን አረገ? እኮ ምን አረገ እንዴ?
ሰው እንዴት አበባ ያጨሳል?
የማ ልጅ?
ሰው እንዴት አበባ ያጨሳል?
የኔ ልጅ።
ክፍል ውስጥ አበባ ያስጨሳችኋል።
የኔ ልጅ።
ባለፈው attendance ለመያዝ ስገባ አስተማሪዋን ቶርክ እያስወረደዋት።
ቶርክ?
ሰብለ ምን እያረግሽ ነው? አቁሚ ብላት እና ኳሌ እንዲህ እንዲበል።
የኔ ልጅ ነው የሚያደርገው።
የኔ ልጅ አበለኝ እና እኔ ነኝ ያማል አንተ።
እንዴ?
ደግሞ በሩን አይወዱትም። ሌላ ያልነገርኩ በሩን አይወዱትም። በአጥር ነው ገብተው የሚወጡት። ትእዛዝ ትእዛዝ በአጥር አስበው።
ይሄም የኔ ልጅ የሚያደርገው
እና አንተ ያማል።
እሺ አሁን ምን ላድርግ? 12ኛ ክፍል ተፈታኝ ነው፣ እንዲያልፍ ደግሞ እፈልጋለሁ። መፍትሄ ንገረኝ እስቲ።
ለምወደው ሰው የምነግረው መረጃ ነው የምነግርህ።
እሺ።
Play Store ላይ ገብቶ ኢትዮ ማትሪክ application ን ያወርድና ከ2008 እስከ 2015 ያሉትን የ entrance ጥያቄዎች ከነመልስና ከነማብራሪያቸውን ያስቀምጥለት። እሱን ያጥና። በየክፍሉና በየምዕራፉም ስለከፋፈሉት ለማጥናት ይቀለዋል። እሺ። እንደዛ ካደረገ ሊያልፍ ይችላል። በቃ።
አባት እንዴት ነህ? ሰላም ነህ?
ሰላም ነው።
እኔ ኢቫን ነኝ። እኔን ቲክቶክ ላይ follow የምታደርገኝ ከሆነ የፈለከው ነገር አደርግልሃለሁ።
እብድ ሆነሽ ስልክ መያዝሽ ሲገርመኝ ጭራሽ TikToker ነሽ። ስራ ፈት።
እኔ ምለው እማማ፣ እዚህ አፎት አካባቢ ማለት ነው ጉንዳን ቢጤ አስቀምጠው ነው እንዴ ታይቱን የለበሱት? ምን ነው በዚህ እድሜዎት አሉሳ እርሱም ረጋሚ ፈለጉ በመርገሚያ እድሜዎት። እኔ እኮ ከየት ነው ፈቶ የሚለቁብን? ኧረ እንደው በፈጠሩት እንደው በእግዚአብሔር ይሁንበት፣ እንደው ተውን። አይ የሚሉ ከሆነ ዋይ ብዬ ጮሄ የሀገር ያለ ብዬ ነው ማስይዞት። አንቱ የታባቶት ማስጠላቶት ሲያስጠሉ ለእናቶት ነው የምናገሩ። እሳቸው እሷ ያስተካክሉኛል። የቤተሰብ ክትትልና የወላጅ እይታ ያስፈልጎታል። ግድ የሎትም ይታዩት። ለማንኛውም አካውንታችን እየተመታብን ነው። ድጋሚ ከፍ ከፍ እንዲል copy link እና share ኣችሁን እና follow እንዳይዘነጋ። Thank you።